ሙሉ ታሪኩ እኮ በቅዱሳኑ እጅ ነው ያለው። ይህን ቃል ወደ አባኖብ ገዳም ሄጄ ያገኘኋቸውን አባት የቤተ ክርስቲያኗ ታሪክ እንዴት እንደሆነ ስጠይቅ የሰጡኝ ምላሽ ነበር። በቅድሚያ ስለምን ማወቅ ነው የፈለግከው ብለው ጠየቁኝ። እኔም ስለ ገዳሙ አመሰራረትና አጠቃላይ ታሪኩን ማወቅ እንደምፈልግ ስነግራቸው ጉሮሯቸውን እየጠረጉ እንግዲህ ይሄ ገዳም የጻድቁ አባኖብ ገዳም ነው። አባኖብ በ13 ዓመታቸው ሰማዕት የሆኑ ቅዱስ እንደሆኑና ስለ ጻድቁ ተጋድሎ ሲያወሩኝ ቆዩ። እንግዲህ የዚህ ገዳም ነገር ብዙ ነው። ታሪኩም ከአራተኛው መቶ ክፍለ ዘመን ይነሳል ብለው የቀደሙት አባቶቻችን ቢነግሩንም በኋላ ግን በሳህለ ሥላሴ አሁን ያለው መቅደስ ሊሰራ ችሏል አሉኝና ነገር ግን የዚህ ገዳም አጠቃላይ ታሪክ መረጃና ቅርሶች በሙሉ በቅዱሳኑ እጅ ላይ ነው ያለው አሉኝ። እዚህ ስፍራ ላይ ቅዱሳን አሉ እንዴ ብዬ ጠየኳቸው። አዎን፣ ዙሪያውን የከበበው ሀገር በቀል እጽዋት የቅዱሳኑ ስፍራ ነው። ይህ ገዳም ቅዱሳን መላእክት ወርቅ ለብሰው ዘወትር እየወረዱ የሚያገለግሉበት፣ ሱራኤል የተባለ መልአክ ዘወትር የሚጠብቀው፣ ቅዱሳንና ካህናቱ ብርሃንን ለብሰው በአንድ ላይ የሚያገለግሉበት ነው። ታዲያ እዚህ ቦታ ቅዳሴ ሲገባ ሥጋ የለበሱ ካህናት፣ ስውራን ቅዱሳንና ቅዱሳን መላእክት በአንድ ላይ ይቀድሱበታል። በዚህ ጊዜ ግቢው በሙሉ በጭስ ይሸፈናል። እግዚአብሔር ለገለጠላቸው ደግሞ ቅዱሳኑ ማዕጠንት ይዘው ግቢውን ሲባርኩ ይመለከታሉ። መልሰውም የዚህ ገዳም ነገር ጊዜው እስኪደርስ ታሪኩ፣ ሚስጥሩና ቅርሱ ሁሉ በቅዱሳኑ እጅ ነው። ጊዜው ሲደርስ ግን ሁሉ ይገለጣል። እስከዛም ይህ ስፍራ ለብዙዎች እንደ ቅርብ ሩቅ ስውር ሆኖ ይቆያል አሉኝ። ብዙውን ጊዜ እንደዚህ አይነት ስፍራዎች ላይ ሄጄ የምሰማቸው ነገሮች ሁል ጊዜ ራሴን አንድ ጥያቄ እንድጠይቅ ያደርጉኛል። እኔስ የሀገሬን ምስጢር መረከብ የማልችል በሆንም ነገር ግን ምስጢሩ ሲገለጥ ለማየት የምበቃ እሆን ይሆን እላለሁ። ቸር ቆዩኝ።